በአዲሱ ዓመት የአሁኑ ትውልድ ሀገሩን ለመቀየርና የተሻለ ሀገርን ለመጪው ትውልድ ለማሻገር ተግቶ መስራት አለበት ተብሏል። ይህ የተባለው የአዲስ አበባ ከተማ አስተዳደር ባዘጋጀው የአዲስ ዓመት ዋዜማ ዝግጅት ላይ ሲሆን፣ በመድረኩ ላይ ንግግር ያደረጉት አፈ ጉባኤ ታገሰ ጫፎ በአዲሱ ዓመት ወጣቶች ሀገራቸውን ለመቀየር እንዲሰሩ ጥሪ አቅርበዋል።
ቀደምት አባቶቻችን የሰሩትን ታሪክ ይዘን የአሁኑ ትውልድ ደግሞ እጅግ አስደማሚ ደግሞ ታሪክ መስራት የጀመረና ከቀጣዩ ትውልድም ደግሞ ይሄ በጥንካሬ መቀጠል ያለበት እንደሆነ የሚያመላክት ነው። ለዚህም መነሻ የሚሆኑ በርካታ እድሎችና ጸጋዎች አሉ። ከኛ በእጅጉ ባነሰ ጸጋ ምናልባትም ከባድ ሊባል በሚችል ሁኔታ ውስጥ የነበሩ ነገር ግን በአስርት ዓመታቶች ውስጥ አስደማሚ ለውጥ በማስመዝገብ ሀገራቸውን ከከፋ ድህነት፣ ሕዝባቸውን ከመከራ ወደ አዲስ ታሪክ፣ አዲስ ዘመን፣ አዲስ ቀን፣ አዲስ ነገ ያሻገሩ በርካታ ሀገራት አሉ።
አፈ ጉባኤው ወጣቶች ጊዜያቸውን ባልባሌ ቦታዎች ከማሳለፍ ይልቅ በጉብዝና እድሜያቸው የተሻለ ስራን መስራት እንዳለባቸው አክለውም ገልጸዋል።
ወጣትነት የእድሜ ጸጋ ስለሆነ በከንቱ አልፎ ነገ ላይ የዛሬን ሕይወት ኖራችሁ ምን አለ ያኔ እንደዛ ባደርግ ብላችሁ ከምትቆጩ የነገ ቀን ብሩህና አዲስ ቀን እንዲሆን ተግታችሁ እኔ ጊዜን በከንቱ ያላባከንኩ ባለ ታሪክ ትውልድ ነኝ እንድትሉ ሳይረፍድባችሁ ከዛሬ ጀምሮ፣ ከአሁኑ ሰዓት ጀምሮ ወጣትነትን ታሪክና ገድል የሚሰራበት ወቅት ላይ በመሆናችሁ ተግታችሁ እንድትሰሩ፣ የሀገር ውለታ፣ የሕዝብ አለኝታኝነት በተግባር በተሰማራችሁበት መስክ እንድታረጋግጡ አደራ ለማለት እወዳለሁ።
ወጣቱ ትውልድ በመጤ የባህል ወረራዎች ላለመጠቃት ራሱን መጠበቅ አለበት ያሉት አፈ ጉባኤው ወጣቱ ትውልድ የራሱን ጤናና ማህበረሰቡን ከሚጎዱ ድርጊቶች መቆጠብ አለበት ሲሉም ገልጸዋል።
የኋላና የወደፊት ማንነታችን የሚያደበዝዙ የአደንዛዥ እጽና መጤ ልማዳዊ ድርጊቶች ወረርሽኝ ራሱንም ሌሎችንም መጠበቅና ማዳን ከወጣቱ ይጠበቃል። በተለይ እንዳንሰራ፣ እንዳንመራመር፣ እንዳንማር፣ እንዳንፈጥር፣ እንዳናመርት፣ ወደፊት በተስፋ እንዳንጓዝ፣ ባለራዕዮች እንዳንሆን፣ ባህላችንና እሴቶቻችን እንዳንጠብቅ የሚያደርጉ ማንኛውም ድርጊቶች እና እሳቤዎች ከእጅ አዙር ቅኝ አገዛዝ የማይተናነሱ ናቸው። ሀገራችን ያላት አምራች ኃይል በእንደዚህ አይነት ወረርሽኝ ኃይሉና ወኔው ከተመናመነ ልንደርስበት ካሰብንበት በምንፈልገው ልክና ጊዜ ለመድረስ የምናደርገው ትግል አዳጋች ያደርገዋል።
የሶማሌላንድ ውጭ ጉዳይ ሚኒስቴር አገሪቱ ከኢትዮጵያ ጋር የተፈራረመችው የመግባቢያ ስምምነት መጠናቀቁንና መደበኛ ሕጋዊ ስምምነት በቅርቡ እንደሚኖር አስታውቋል። የሶማሌላንድ ውጭ ጉዳይ ሚኒስትር በሀርጌሳ ለሚገኙ የውጭ ሀገራት ሚስዮን መሪዎች ማብራሪያ በሰጡበት ጊዜ ነው ይህንን ያስታወቁት። ይሁንና በጉዳዩ ላይ የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም። ሚኒስትሩ ዶክተር ኢሳ ካይድ አክለውም ግብጽ በሶማሊያ የምታሰፍረው ሰራዊት በቀጠናው የተልእኮ ጦርነት ሊፈጥር የሚችል ነው በሚል እንደሚያሳስባትም ገልጸዋል። ይህ በእንዲህ እንዳለ በቅርቡ በሶማሊላንድ የተሾሙት አምባሳደር ተሾመ ሀሚቶ ለሀገሪቱ ፕሬዚዳንት ሙሴ ቢሂ የሹመት ደብዳቤያቸውን ያቀረቡ ሲሆን ከሀገሪቱ የውጭ ጉዳይ ሚኒስትር ጋር ተገናኝተው መክረዋል። የኢትዮጵያ አየር መንገድ ከጥቅምት 5 ቀን 2017 ዓ.ም ጀምሮ ወደ ሱዳን የወደብ ከተማ ፖርት ሱዳን ዕለታዊ በረራ ማድረግ እንደሚጀምር አስታውቋል። በሱዳን ባለው ቀውስ መነሻነት በአሁኑ ጊዜ ሱዳን ሉዓላዊ ምክር ቤት መቀመጫ መሆኗ የሚታወቅ ሲሆን በቀይ ባህር ዳርቻ ለንግድ አመቺ የሆነ አቀማመጥ እንዳላትም ይነገርላታል። የኢትዮጵያ አየር መንገድ የፖርት ሱዳን በረራው በአጠቃላይ በአፍሪካ የሚገኙ መዳረሻዎቹን ቁጥር 66 ያደርሰዋልም ተብሏል። ይህ በእንዲህ እንዳለ ወደ ኬንያ ናይሮቢ የሚያደርገው በረራ በጆሞ ኬንያታ አየር ማረፊያ የሚሰሩ የአየር ትራፊክ ተቆጣጣሪዎች በመቱት አድማ ምክንያት መቋረጡን ጠቅሶ ደንበኞቹን ይቅርታ ጠይቋል። የኢትዮጵያ ኤሌክትሪክ ኃይል በ2017 አዲስ ዓመትና በዋዜማው ያለምንም እጥረት የኤሌክትሪክ ኃይል ማቅረቡን አስታውቋል። ተቋሙ እንደገለጸው በበዓሉ ዋዜማና በበዓሉ ዕለት ከ4200 ሜጋዋት ኃይል በላይ ዝግጁ የተደረገ ቢሆንም ጥቅም ላይ የዋለው ግን 3737 ሜጋዋት ኃይል ብቻ ነው ብሏል። በቂ ኤሌክትሪክ ኃይል ዝግጁ በመደረጉ በትግራይ ክልልና በኮምቦልቻ ከሚገኙ ፋብሪካዎች በስተቀር ከፍተኛ ኃይል የሚጠቀሙ ፋብሪካዎችና ኤክስፖርት የሚደረግባቸው ሀገራት ጭምር ያለምንም የኃይል አቅርቦት ችግር እንደ መደበኛው ጊዜ ኤሌክትሪክ ኃይል ማግኘታቸውም ተገልጿል። በመላ ሀገሪቱ የሚገኙ የኃይል ማከፋፈያ ጣቢያዎችና የከፍተኛ ኃይል ማስተላለፊያ መስመሮች የኃይል መቋረጥ እንዳያጋጥም የየዘርፉ ኃላፊዎችና ሰራተኞች በዋዜማውና በበዓሉ ዕለት ተገቢውን ትኩረት ሰጥተው ሰርተዋልም ነው የተባለው።
ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። የካናዳ መንግስት ለብሔራዊ ተሃድሶ ኮሚሽን የትጥቅ መፍታትና መልሶ ማቋቋም ስራዎች የሚውል የ10 ሚሊዮን ዶላር ድጋፍ ማድረጉን ይፋ አድርጓል። ለብሔራዊ ተሃድሶ ፕሮግራም ዓለም አቀፍ ለጋሾችን የተባበሩት መንግስታት ድርጅት የልማት ፕሮግራም እያስተባበረ የሚገኝ ሲሆን ይህም ድጋፍ በተቋሙ በኩል የመጣ ነው ተብሏል። የፋይናንስ ድጋፉ ከ371 ሺህ በላይ ለሚሆኑ የቀድሞ ተዋጊዎች መልሶ የማቋቋሚያ ስራ እንደሚውል የተነገረ ሲሆን ለእነዚሁ የቀድሞ ተዋጊዎች በፕሮግራሙ አማካኝነት የስራ ፈጠራ ክህሎት ስልጠናና መጠነኛ ገንዘብ ድጋፍም ይደረጋል ነው የተባለው። ፕሮግራሙ የሚተገበረው ተዋጊዎች በሚገኙባቸው ትግራይ፣ አማራ፣ ኦሮሚያ፣ ቤኒሻንጉል፣ አፋር፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ነውም ተብሏል። በኢትዮ ኢንጂነሪንግ ግሩፕ የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ የ N7 ፒክአፕ ሞዴል ተሽከርካሪ ለገበያ ሊያቀርብ መሆኑን አስታውቋል። ተቋሙ በማህበራዊ ትስስር ገጹ እንደገለጸው በተያዘው 2017 ዓ.ም በጀት ዓመት በቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ 250 የ N7 ፒክአፕ ሞዴል ተሽከርካሪ ለማምረት እቅድ ተይዞ እየተሰራ ነው። ከዚህ እቅድ ውስጥም በመጀመሪያ ዙር 39 ፒክአፕ ገጣጥሞ ለደንበኞቹ ለማቅረብ የምርት ግብዓት ማስገባቱን የገለጸው ኢትዮ ኢንጂነሪንግ ግሩፕ አዲሱ የ N7 ፒክአፕ ሞዴል ተሽከርካሪ የዘመኑ የመጨረሻ ምርትና ዘመናዊ ቴክኖሎጂ መሆኑን አስታውቋል። ከሰዓት በፊት የተመለከትነውን የኢትዮጵያ ንግድ ባንክ የውጭ ምንዛሪ ተመን እንንገራችሁ። ዛሬ ረፋዱን ንግድ ባንኩ አንዱን የአሜሪካ ዶላር በ108 ብር ገዝቶ በ119 ብር ከ95 ሳንቲም ሲሸጥ ውሏል። አንዱን ዩሮ ደግሞ በ119 ብር ገዝቶ በ132 ብር ከ95 ሳንቲም ሲሸጥ ነበረ። አንድ ፓውንድ ስተርሊንግ በ135 ብር ከ50 ሳንቲም ግድም ተገዝቶ በ151 ብር ከ12 ሳንቲም በኢትዮጵያ ንግድ ባንክ ተሸጧል።